1 ኪሎ እንደዚህ ኪሎ የሆነ ነገር 1 ኪሎ መሸከም አልችልም ነበረ። አልችልም። እንኳን 1 ኪሎ ለመሸከም እኔ ራሴን ችዬ መሄድ አልችልም ነበረ። ዶክተሩ ጋር ተነጋገር፣ ተይ አለኝ። አይ እኔ ተው፣ አንተ ተው፣ እኔ እግዚአብሔር አለኝ፣ እግዚአብሔርን ጠብቀዋለሁ፣ እስከ መጨረሻ አየዋለሁ። በምንም እኔ ምን ከፈልኩ እዚህ ቤት? ምንም የከፈልኩት ነገር የለኝም፣ እንዲሁ በነፃ። ስሜ ምሳሌ ቀለም ወርቅ ይባላል። የመጣሁት ከብሾፍቱ ነው። ትልቅ ነገር ነበር የሆነብኝ። 2 ዓመት ነው በዲስክ የታመምኩት። እንደምታዩኝ እኔ ወፍራም ነኝ። እንኳን ዲስክ ታምሜ እንደዚሁም ነገሩ ይከብዳል። ግን በጣም በስቃይ ነበር ያሳለፍኩት። 2 ዓመት ሙሉ በጣም ስቃይ፣ በጣም መንከራተት፣ ብዙ ነገሮችን ከባድ ነገሮች ላይ አልፍ ያለውና ህመሜ በጣም ከፍተኛ ነበረ። እግሬ መራመድ አይችልም፣ ሰውነቴ መነሳት አይችልም። በጣም ብዙ ሕክምናዎች አድርጌያለሁ። ከብዙዎቹም ብዙ ጸሎት አድርጌያለሁ። በዛ ሁሉ ግን ፈውስን አልመጣልኝም። ከዛ በኋላ ደግሞ እንደገና በከፍተኛ ሕክምና ታክሜ ዲስኬ ኦፕሬሽን ካልሆነ በስተቀር surgery ካልተሰራ መዳን እንደማልችል ተነገረኝ። እኔ ግን አንድና አንድ ማምነው ነገር ነበረኝ። እሱም እግዚአብሔር አለና የፈጠረኝ አምላክ እንዲሁ አሳልፎ አይሰጠኝም። ስለዚህ እኔ ልጁ ነኝና እኔ surgery አልሰራም። ዶክተሩ ጋር ተነጋገር፣ ተይ አለኝ። አይ እኔ ተው፣ አንተ ተው፣ እኔ እግዚአብሔር አለኝ፣ እግዚአብሔርን ጠብቀዋለሁ፣ እስከ መጨረሻ አየዋለሁ። ስለዚህ ለጠላት ተሰልፌ አልሰጥም፣ ለቢላ አልሰጥም። አስቡት ወገቤ ላይ surgery ተሰርቼ ምን ያክል ነገር እንደሚሆን በዚህ ሰውነት በዚህ ነገር ላይ። እግዚአብሔር ግን መልካም አምላክ ነውና እንዲሁ በነፃ ይፈውሰኛል። እግዚአብሔርን አመንኩት፣ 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 አመንኩት። ተይ አለኝ። እኔ እግዚአብሔርን አምን አታባብለኝ አልኩት። እኔ በቃ ትቼው ወጣሁ። ከዛ በኋላ እንደገና ህመሙ ቀጠለ። ሌላ ህክምናዎች፣ በጣም ብዙ ህክምናዎች አደርጋለሁ። በጣም ብዙ ጸሎት እሄዳለሁ። ክርስቲያን ነኝ፣ ከልጅነት ጀምሮ ክርስቲያን ነኝ። በቃ የተለያየ ጸሎት ይጸለይልኛል፣ ምን ይልልኛል። ፈውስ ግን ወደ እኔ አልመጣም። ጊዜ ያለው ሰዓት አለው። እንደገና በትልቅ ህክምና ደግሞ እንደገና እዚህ መገናኛ ላይ ታውቁት እንደሆነ በማስታወቂያ የሚሰራ ይሄ ጀርባ መጎተትና አየር ማግኘት እንደዚህ የሚባል አለ። ፊዚዮቴራፒ ነው። ብዙ ብር ነው የሚከፈለው። እሱ ላይ ተኛሁኝ አልጋ ላይ። እሱን 20 ጊዜ እንደዚህ መጎተት ነው። ወገብና ወገብ ሲጎተት ንፋስ በአየር በመካከል ሲገባ ያ የዲስክ የተንሸራተተው ዲስክ የመመለስ እድል አለው ተብለው ያንን ብዙ ብር ተከፈለና በዛ መጎተት ሆነ። እሱም ሁል የለም። እኔ እንደውም ጭራሽ ሌላ ህመም ሆነብኝ። ሆዴ ቆሰለ፣ መንካት አቃተኝ፣ ሰውነቴ መጮህ ሆነ፣ መንቀሳቀስ አልችልም። በጣም ከፍተኛ ነገር ሆነ። መተኛት አልችልም። አልጋዬ የ bonded ፍራሽ ላይ የምተኛው፣ ደረቅ ነገር ላይ የምተኛው፣ ሶፋ ላይ መቀመጥ አልችልም። በጣም ትልቅ ስቃይ ውስጥ ነበር የነበርኩት። እግዚአብሔር ግን አንድ ቀን ወደ እኔ መጣ። እሱ ከጠበቁት ይደርሳል። እግዚአብሔር ልጅነት አምላክ እግዚአብሔር ከኔ ጋር መጣ። እግዚአብሔር መጣ። አሜን አሜን። እና አንድ እህቴ ልጅ ያለችና የልጄ ጓደኛ እዚህ የ church አባል ነች እና ሁልጊዜ ትነግራታለች። Church እኮ እኛ ባክሽን እንዲህ እንዲህ ሆኗል እኮ፣ ለምንድን ነው ማሚ ለምን አትሄድም፣ ለምን ይዣት አልሄድም ትላታለች። አሁን እማ አለችኝ፣ ወይ እንደዚህ ሙንዬ እኮ እንዲህ እንዲህ አለና እባክሽን እዛ ሂጂ እስቲ አለ። እሄዳለሁ፣ እኔ ምን ችግር አለ? እግዚአብሔር በተገኘበት ቦታ ሁሉ ቀኔ አንድ ቀን ሊሆን ይችላል። እኔ ለዚህም ለዚህም አንድ ቀን ሊኖረኝ ይችላል ብዬ በዛን ቀን መጣሁ። ይዛኝ መጣች። ኮንትራት መኪና እንደዚህ አሁን ዛሬ ተሳፍሬ እኮ ነው የመጣሁት። ሌላ ተሳፍሬ በኮንትራት መኪና ይዘውኝ መጡ፣ ተጸለየልኝ። እውነትም ጥሩ ነበር። ሄድኩኝ፣ ለቀቀኝ ምናምን። ከዛ እንደገና ሲደገም በማግስቱ ደግሞ አልተፈወስኩም። ህመሜ አለ። ጌታ ሆይ አንተ ቀን አለህ፣ የምታደርገው ቀን አለህ ብዬ ቁጭ እንዳልኩኝ እንደገና ህመሜ ከፍተኛ ሆነ። ታመምኩኝ በጣም።
እንደገና ወንቅሸት የሚባል እዚህ ደግሞ ክሊኒክ አለ። እዛ ደግሞ ሕክምና ሄድኩኝ። ከዛ በኋላ ያለው ደግሞ ህመሜ በጣም ከፍተኛ የሚቆጠቁጥ ሆነ። ምንም በቃ እግሬ፣ አንድ እግሬ አጥሯል። Normal ልንገራችሁ፣ አንድ እግሬ አጭር ነው፣ አንድ እግሬ ረጅም ነው። ሲሄድ እንዲህ እንክስ እያልኩ ነው የምሄደው። አንድ እግሬ፣ ይሄኛው እግሬ አጠረ ከዲስኩ የተነሳ። ከዛ እያልኩ ተመልሼ መምጣት በሰዓቱ በጣም በኃይለኛ መንፈስ ቅዱስ ነበር የተገናኘኝና እንደገና አልተፈወስኩኝም ብዬ ማለት ራሱ ተሰማኝ። እና ይሄ ነገር ምንድን ነው ጌታ ሆይ፣ በእኔ ላይ የሚያልፈው ነገር ምንድን ነው ጌታ ሆይ ብዬ እግዚአብሔርን ጠየቅኩት። እያልኩኝ ከዚህ ስልክ ተደወለልኝ። ተደውሎልኝ ምሳሌ እንደምነሽ፣ ደህና ነሽ ወይ? ከዚህ ከ church ነው የምንደውልሽ ምናምን ሲሉኝ፣ አዎ ደህና ነኝ እግዚአብሔር ይመስገን አልኩ። ተፈውሰሻል እንዴት ነው ሲሉኝ፣ አይ ያመኛል፣ እንዴት ልበል፣ ከባድ ነው እና ያመኛል፣ ደህና አይደለሁም፣ እያመመኝ ነው። እና ታዲያ አሉኝ። እሺ እመጣለሁ አልኩኝ። እግዚአብሔር ይመስገን እንደገና አሁንም በኮንትራት መጣሁ፣ ተቀመጥኩኝ።
ዲስክ ተስተካከል በኢየሱስ ስም። ፈታሽ። ጌታ ይመስገን። ተመልከቱ፣ እንዲህ አይነት እምነት። ሃሌሉያ፣ ሃሌሉያ። በጌታ በኢየሱስ ስም ዲስክ ተስተካክለሃል። ታውቋታለህ። ለዛ ነው አሰኝሻል። ምንድን ነው የሆነው? ግጥም አለ። ጌታ ስም ይባረክ። ከዛ ፈታችው።
እግዚአብሔር ትልቅ አምላክ ነው። ስራው ብዙ ነው። እግዚአብሔር ስራው ብዙ ነው። እኛ ቀኖችን አናቃቸውም። የእሱ ሰዓትና ጊዜ ለምን የምንላቸው ጊዜ ብዙ ጊዜዎች አሉን። ግን እግዚአብሔር ለምን አይባልም። ለምን ብለን የምንለው አምላክ አይደለም። ለምን ሁሌ ትክክል ነው። እግዚአብሔር ትክክል ነው። በሰዓቱና በጊዜው ትክክል ነው። እና በመጣሁበት ሰዓት እንደምታዩኝ እግዚአብሔር ከኔ ጋር ተገናኘኝ። ከእግዚአብሔር ሰው ተገናኘኝ፣ ተገናኘኝ። ጌታ ክብሩን ይውሰድ። አባታችን ክብሩን ይውሰድ። እግዚአብሔር ትልቅ ነው። ተገናኘኝ፣ እግዚአብሔር ተገናኘኝ። ከዛን ሰዓት ጀምሮ ቀበቶዬን ፈታው፣ ፈታው። ይገርማችኋል፣ አሁን በጣም ብዙ ስራ እሰራለሁ። ሰራተኛ ቤቴ ውስጥ የለም። በፊት ሰራተኛ አለኝ። እኔን የሚደግፉ ብዙ ናቸው። ይደግፉኛል፣ ያነሱኛል። ሽንት ቤት ለመሄድ ሽንቴ ከመጣ ቶሎ ካልሄድኩኝ ምናልባት ላይ ላይም ልለቀው እችላለሁ። ለምን የወገብ ችግር አለ፣ መቆጣጠር አልችልም። አሁን ሰራተኛ የለኝም። ራሴ ነኝ ራሴን የማስተናግደው። ብዙ ስራ እሰራለሁ። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። 1 ኪሎ እንደዚህ ኪሎ የሆነ ነገር 1 ኪሎ መሸከም አልችልም ነበረ። አልችልም። እንኳን 1 ኪሎ ለመሸከም እኔ ራሴን ችዬ መሄድ አልችልም ነበረ። አሁን ይገርማችኋል፣ 20 ባሊ፣ እንትን ሌትር ባሊ ጠልጠል አድርጌ ሽው ሽው። እግዚአብሔር መልካም አምላክ ነው። ሲያድን ጠባሳ የለውም፣ የለውም፣ ጠባሳ የለውም። እግዚአብሔር ትልቅ ነው፣ ትልቅ ነው። ይችላል፣ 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 ይችላል። ጌታ ትልቅ ነው። በትልቅነቱን ደግሞ አየሁት በዚህ ቤተ ክርስቲያን ነው። ይሄ ቤተ ክርስቲያን ገና ከበር ስገባ የመንፈስ ቅዱስ መገኘት ያለበት ቤተ ክርስቲያን ነው። ከእግዚአብሔር ሰው ጋር ሳትገናኙ ገና ገና እዚህ ጉባኤው ሳይጀመር ገና ከበር ስትመጡ የሆነ መንፈስ አለ፣ ደስ የሚል መንፈስ። አዎ ደስ ይላል። ስትገቡ ደስ ይላል። ልጆቹ ደስ ይላሉ። አገልግሎቱ ደስ ይላል። እግዚአብሔር ሰዎች ደስ ስላላችሁ እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እናንተን ደግሞ ይህን ቤተ ክርስቲያን ደግሞ ቀጣይ እንድትሆን እግዚአብሔር ድጋፉና ሁሉ ነገር ያደርግልን። እግዚአብሔር በመሰዊያችሁ ላይ ያቁማችሁ። ተባረኩ። ጌታ ይባርካችሁ። የእግዚአብሔር ሰው ተባረክ። ዘርህ ይባረክ። ልጆች ይባረኩ። ተባረኩ። ሁላችሁ አገልጋዮች በሙሉ ተባረኩ። እኔ ያየሁትን የቀመስኩትን ደግሞ በህመም ላይ ያላችሁ እግዚአብሔርን ጠብቁት። እሱ ይችላል፣ ይችላል። እኔ 2 ዓመት ነው የታመምኩት። 2 ዓመት ዲስክ ታምሜያለሁ። በዚህ ውፍረት እያያችሁ ነው። ውፍረቴ 110 ኪሎ ነኝ። በ110 ኪሎ ላይ ዲስክ ተጨምሮ አስቡት እንዴት እንደሚሆን። ማን ነው የሚያነሳው? ማን ነው የሚያስቀምጠው? እግዚአብሔር ግን መልካም አምላክ ነው። አዎ መልካም አምላክ ነው። በምንም እኔ ምን ከፈልኩ እዚህ ቤት? ምንም የከፈልኩት ነገር የለኝም። እንዲሁ በነፃ፣ አዎ እንዲሁ በነፃ፣ እንዲሁ በነፃ። ስለዚህ እንዲሁ በነፃ ያለው አምላካችሁን አምልኩት። ያላወቃችሁም እወቁት። ጌታ አዳኝ ነው። ጌታ መሐሪ ነው። ጌታ ሁሉ ነገር ነው። ክብር ሁሉ ለጌታ ይሁን።